የእግዚአብሔር መልእክተኛ፣ የሚነድና የሚያበራ መልእክተኛ አንዱ ሚዛኑ ምንድን ነው? የተፈጠረበትን ተልእኮ ማወቁ። ለምን ተወልደናል? ምን እያደረግን እንኖራለን? ለምንድን ነው የምንሞተው? የተወለድኩበት ተልእኮዬ፣ መክሊቴ፣ ከእግዚአብሔር የተቀበልኩት አገልግሎቴ አውቀዋለሁ ወይ ነው። አይን ጆሮ መሆን አይችልም፣ ጆሮ አይን መሆን አይችልም። ሁሉም በጅማት እየተጋጠሙ አካሉን እንደሚያንቀሳቅሱ እያንዳንዳችን የማይገዛ፣ የማይደገም፣ የማይቀዳ እንደ አሻራና እንደ ስማችን ልዩ ተልእኮ እንዳለን ልነግራችሁ እፈልጋለሁ። መንደድና ማብራት እንዴት እችላለሁ? እንደ ዮሐንስ የተፈጠርኩበትን ተልእኮ ሳውቅ ነው። ውድድሩ ከሰው ጋር የምትወዳደረው አይደለም። ተልእኮውን ከተልእኮ ጋር ነው እግዚአብሔር የሚመዝነው። ኖህ መርከብ ሰሪ ነው። ዳዊት በጦርነት ተሸንፎ አያውቅም። ማስተዳደር ሰለሞን ያምርበታል። ሙሴን ማልድ በለው ያምርበታል። ኦባብ በምድረ በዳ መንገድ ብራ በለው ያምርበታል። መጥምቁ ዮሐንስ ከኃጢአት የመዳን የጽድቅ ስብከት ስበክ በለው ያንቀጠቅጣችኋል። አገልግሎት በሙከራ እና በኩረጃ የሚሆን አይደለም። መለኮታዊ ነገር በስጦታ ነው። Brother ወገኖች ሆይ፣ የጀመረውን የፈጸመውን ያውቀዋል። በሙታን ትንሣኤ በክርስቶስ ፊት ሲቆም እግዚአብሔር ይጠይቀዋል። የተፈጠርክበትን ፈጽመሃልን? ርቻለሁ፣ ወደ ጌታ ደስታ ግባ ነው የሚለው። እግዚአብሔር ያልሰጠውን አይጠይቅም፣ የሰጠውን አይለቅም። ወገኖች ሆይ፣ በዓለም ሁሉ ወንጌል እንድንሰብክ የእግዚአብሔር ፈቃድ ቢሆንም ስፍራና ዳርቻ የሚመድብልህ ኢየሱስ ነው። አንዳንዴ ብር ብለን ስፍራችንን ያለ ምሪት እንለቃለን። ስለዚህ ስኬት የሚያንስህ አንዳንዴ ያለ ምሪት ስፍራን ስለቀየርክ ሊሆን ይችላል። በሁሉ ቦታ ስኬት የለም። አንዳንዴ ስራውን እስኪጨርስ ድረስ ስጋህን በጥርስ ነክሰህ ባይመችም እግዚአብሔር ይመቸው። ስፍራውን የሚለቅ ሰው ጎጆ እንደሚርቅ ወፍ ነው ይላል። በዓላማ በአንድ ቦታ ሲያስቀምጥህ መንፈስ ቅዱስ ጋር መናበብ ጥሩ ነው። ዮሐንስ በዮርዳኖስ ዙሪያ ሄደ። ለምን ሄደ? ውሃ ለማጥመቅ ነው የተላከው። የሄደውም በወንዞች በባህር ስር ነው። ኢየሱስም በ9 ወሩ ወደ ኤፍራታ ሄደ። ለምን ሄደ? መወለጃ ስላጣ አይደለም። አንቺ ኤፍራታ ቤተልሔም ሕዝቤን የሚጠብቅ መስፍን ከአንቺ ይወለዳል ስለተባለ ነው። ወደ ግብፅ ሂጂ አላት። ለምን? ልጄን ከግብፅ ጠራሁት የተባለው ይፈጸም ዘንድ ነው። ናዝሬት ኖረ። ለምን? ናዝራዊ ይባላል የተባለው ይፈጸም ዘንድ ነው። ሄሮድስ ሊገልህ ነው፣ ከኢየሩሳሌም ጥፋ፣ ለዛ ቀበሮ እንዲበለው የሰው ልጅ በኢየሩሳሌም ሊሰቀል ይገባዋል። የተወለደው፣ ያደገው፣ የሞተው በመረጠው አይደለም፣ ተጻፈው ነው። በከንቱ እንዳንኖር በዓላማ የፈጠረን እግዚአብሔር ክብሩን የሚገልጥበት ጉባኤ በዚህ ቤት አለ።